ይመስገን። ኖላዊ ሎሌነት፣ servant leadership። ይህንን ልቤን የነካው ነገር መጀመሪያ ገና ጌታን ሳገኝ እርሱን ያወቅኩበትን ቤት ቦታ እግዚአብሔር እዛ ስለመራኝ በጣም አመሰግነዋለሁ። ጥሩ መሰረት ሆኖኛል። መርካቶ ፊንላንድ ሚስዮን ነው። ከአውሮፓ የመጡ ከፊንላንድ ሀገር ሚስዮኖች መርካቶ ውስጥ ቆሻሻ ዱርዬ ያለበት፣ አንዳንድ ጊዜ ቤተ ክርስቲያናችን ላይ ጠጠር የሚወረውሩብን፣ እዚያ ቆሻሻ ውስጥ ከአገሩን ለቆ ዘመዶችን ሁሉን ትቶ ወንጌል ላልደረሳቸው ለኢትዮጵያውያን ጥሩ ስፍራ ሳይሆን መርካቶ ውስጥ ማድረጋቸው ይደንቀኝ ነበር። እናንተ እንደተቀመጣችሁበት ጥግ ይዤ ተቀምጬ እነሱም መድረክ ላይ አያቸውና እነዚህ ሰዎች ምን ትርፍ ያገኛሉ? ራሳቸውን በጣም ዝቅ አድርገው ያላቸውን በጎ መልካም ነገር ምቾታቸውን ትተው ለእኔ ወንጌል ለመስበክ መምጣታቸው አደንቅ ነበር በዛ በትንሽ ጭንቅላቴ። በዚያውም ላይ እግዚአብሔርን የማደንቀው እግዚአብሔር ለእኔም አስቦ ይህንን ድንቅ የሆነ ጌታ እንዳውቀው እነዚህን ሰዎች ልባቸውን ነክቶ መርካቶ ድረስ መምጣታቸው ያስደንቀኝ ነበር። እነሱ አገራቸው ላልሆነ በሰው አገር ሄደው እነሱ የማይዛመዷቸውን አፍሪካ ድሃ አገር መጥተው ወንጌል ለማሰማት መስዋዕት ማድረጋቸው ልቤን ይነካው ነበር። እኔም እነሱ እንደዛ ሆኖ ያመጡትን ወንጌል እኔ ደግሞ በተራዬ አንድ ቀን እሸከማለሁ የሚል እዚያ ትንሽ ቆምጣ ለብሼ ተቀምጬ ይህንን አዳምጥ ነበር። ያ ያስደንቀኛል። ስለዚህ ብዙ humility፣ ትህትና፣ ራስን ዝቅ ማድረግ አዲስ ነገር አይደለም፣ በማየትም አይቼዋለሁ። እኛም ደግሞ በትንሹ አቅማችን ወንጌልን ለማሰራጨት ስንፈልግ እየተሽቀረቀርን አልነበረም። እንዳውም ልብሳችንን ያጠብን እንደሆነ የልጅነት አስተሳሰብ ነው። በጣም በጣም ዓለማዊ የሆነን እየመሰለን በጣም ከነጭቅቅታችን ከነምንማችን ነበረ የምንሯሯጠው። እግዚአብሔር ልባችንን ያውቃል። ስለዚህ መሰረቴ በጣም ጥሩ ነው እላለሁ። ለምን በሚታይ ነገር፣ በውጫዊ ነገር፣ በብልጭልጭ ነገር፣ በማባበል ነገር አልመጣሁም። ትህትናን አሳይተውኛል። ከነዚህ ሰዎች ሕይወት ተማርኩ። ስለዚህ ገፍተው ፑልፒት ላይ ያወጡናል እንጂ እኔ ገፍቼ ፑልፒት ላይ አልወጣም። ደረጃ በደረጃ እግዚአብሔር እያሳደገን ትልቅ ኃላፊነት ሰጥቶን አሁን ብዙ በዓለም ዙሪያ ብዙ ሰዎችን ለመድረስ አቅም አግኝቼ ማየቴ እግዚአብሔርን አመሰግነዋለሁ። ግን የምረካ እንዳይመስላችሁ በጣም በጣም ልቤ ሁልጊዜ ያዝናል፣ እጨነቃለሁ። ቤተ ክርስቲያን ያለችበትን አቋም ስመለከት እኔ ድሮ ምለውጥ ይመስለኝ ነበር፣ ግን አልለውጥም። ድርሻዬን ብቻ የተቻለውን ያህል ለመፈንጠቅ ያህል ብቻ ነው እንጂ የኢትዮጵያ ችግር በቤተ ክርስቲያን ደረጃ እኔ ልቀርፈው፣ ጥቂት ሰዎች ሊቀርፉት የሚችለው አይደለም። እና ትምህርታችን ከዚህ በኋላ አሁን ሳምንቱን ሙሉ ይህንን በሚመለከት ስለሆነ እግዚአብሔር ብዙ ነገር እንደሚያስተምራችሁ አምናለሁ። እኔን የነካኝን ልቤን የነካውን እናንተን ይነካል ብዬ አምናለሁ። ኖላዊ ሎሌ ወይም ደግሞ servant leadership በምን ይታወቃል? ኢየሱስ ደቀ መዛሙርቱን ቅድም እንደነገርኳችሁ ብዙ ትምህርት አስተምሯቸዋል።
ካስተማራቸው ትምህርቶች ውስጥ ብዙውን ተግባራዊ አድርገውታል፣ ተከትለውታል። በብዙ ነገር ጥሩ ናቸው። ተግባራዊ ማድረግ ያቃታቸው ትምህርት ግን አንድ ነገር ብቻ ነው፣ እኛን አሁን አስቸጋሪ የሆነብን፣ ያም servant leadership፣ ኖላዊ ሎሌነት ነው። ያ በጣም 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 አስቸግሯቸዋል። ይሄ ነገር እንዳልገባቸው ስላወቀ object lesson እንለዋለን። ትምህርት በምሳሌ ሊሰጣቸው ስለፈለገ እግራቸውን ለማጠብ ተንበረከከ። ከእኛ መካከል ትልቁ ማን ነው እያሉ እርስ በርሳቸው ይከራከሩና ይጨቃጨቁ ነበር። በየቤተ ክርስቲያኑ ያለውን ጦርነት እናውቃለን። በኢየሱስ ጊዜም ነበረ። ሩቅ ካሉት ሳይሆን ቅርቡ ከሆኑ ሐዋርያት ደቀ መዛሙርት ከነሱ መካከልም እርስ በርሳቸው ይሄ ችግር እኔነት ያጠቃቸው ሰዎች ነበሩ። አንዳንዶቹ የክብር ወንበር ፈልገው በመንግስት አንዳችን በግራ አንዳችን በቀኝህ እንቀመጥ በማለት ኢየሱስን አማላጅ እስከ መላክ ድረስ ደርሰው ይጠይቁት ነበር። ይህ ትልቅ ትምህርት ደቀ መዛሙርቱ አልገባ ስላላቸው በተግባር ለማሳየት የደቀ መዛሙርቱን እግር ጎንበስ ብሎ ካጠበ በኋላ በታጠቀበት ማበሻ እግራቸውን አበሰ ይላል መጽሐፍ ቅዱስ። እኔ ይህንን ክፍል በማነብበት ጊዜ ሁሉ ኢየሱስ ያሳዝነኛል። ጌታ ሆኖ፣ ታላቅ ሆኖ፣ ንጉሥ ሆኖ፣ ጌቶች ጌታ ሆኖ የሰውን ቆሻሻ እግር ማጠብ ከዚህ የበለጠ humility ትህትና የለም። እንግዲህ ኢየሱስ ከነገረን በምሳሌ ካስተማረን ውጪ ሌላ ማን እንዲያስተምረን እንፈልጋለን? ንጉሱ፣ ጌታው፣ ሁሉ ነገር ያለው ታላቁ አምላክ የሰውን ቆሻሻ እግር ማጠብ ትልቅ ትምህርት ነው። በተግባር ካሳያቸው በኋላ እናንተ ጌታ ትሉኛላችሁ፣ እውነታችሁን ነው፣ አልተሳሳታችሁም፣ ልክ ነው። እኔ ጌታ ነኝ። እኔ ግን ተንበርክኬ እግሮቻችሁን አጠብኩ። እኔ እንዳደረግኩት እናንተም እርስ በርሳችሁ እግሮቻችሁን ተጣጠቡ። እርስ በርሳችሁ አንደኛችሁ የሌላው አሽከር ገረድ ሁኑ። ዛሬ ይሄ ትምህርት አብያተ ክርስቲያናት በሞላ ቢገባው ግጭት ይኖር ይመስላችኋል? አይመስለኝም። ኢየሱስ ከልብ ነው በምሳሌ እንዲገባቸው ዋና ቁም ነገር ነው። የኔ ወገኖች፣ ኢየሱስን በጣም በጣም ያሳሰበው ነገር ዛሬም ሊያሳስበን ይገባል። በአሁኑ ዘመን ግብዝነት ቤተ ክርስቲያኗን እያጠቃ ነው። የቤተ ክርስቲያኑን ማማር ተመልከቱ። አንዳንዶቹ መድረካቸው ሌላ ነው፣ ታሪክ ነው። ብዙ እስከ ሚሊዮን ድረስ ብር ድረስ የወጣበት ነው። ድንቅ ነው። የመጥፎ ነው ማለት አይደለም። ግን ውጫችን አምሮ ውስጣችን ደግሞ ኢየሱስን ካልመሰለ፣ ኢየሱስ ኢየሱስን ካልሸተትን ትልቅ ኪሳራ ነው። እኔ ወገኖች፣ ይሄ ቁልፍ የሆነ መሰረታዊ የሆነ ማንኛውም ክርስቲያንም ሆነ አገልጋይ ሌላውም ሁሉ ሊገባውና በሕይወቱ ተግባራዊ ሊያደርገው የሚገባ ነገር የወንድሙን እግር ለማጠብ ጎንበስ ብሎ ተንበርክኮ ማገልገል አለበት። አገልግሎት ማለት ይሄ ነው። ጳውሎስ ለጢሞቴዎስ እንደዚህ ይለዋል፣ ወጣትነትህን ማንም አይናቅ፣ ነገር ግን ለሚያምኑት በንግግር፣ በኑሮ፣ በእምነት በንጽህና አርአያ ሁንላቸው። እኔ እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ትጋ። ሽማግሌዎች እጃቸውን በአንተ ላይ ሲጭኑ በትንቢት የተሰጠህን የጸጋ ስጦታ ቸል አትበል። ሰው ሁሉ ማደግህን ያይ ዘንድ በእነዚህ ነገሮች ላይ አተኩር፣ በትጋትም ፈጽማቸው። ለሕይወትህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንና የሚሰሙህን ታድናለህ ይላል። በአሁኑ ዘመን ሁለት አይነት አቋም ያላቸው፣ መልካም ምስክርነት የሌላቸው፣ ቤተ ክርስቲያንን የሚያስወቅሱና ምስክርነቷን የሚያበላሹ አገልጋዮች የበዙበት ነው። ሰፊው ዓለም ከቤተ ክርስቲያን ምዕመናን፣ መንፈሳዊ መሪዎች ብዙ ነገር ይጠብቃል። ሰዎች የኔና የእናንተን ሕይወት ያያሉ። እኛ የተከፈትን መጽሐፍ ነን። የተከፈትን መጽሐፍ ነን። ሰዎች ያነቡናል። የእኔ ሕይወት ግድ የሚለኝ እኔን የሚመለከቱኝ ሰዎች ብዙ ናቸው። ከእኔ ለመማር የሚመለከቱ፣ ቆሻሻ ለመፈለግ መብራት አብርተው የሚሄዱትን አይደለም እምላችሁ፣ ግን የኔ ሕይወት የሚደበቅ ሕይወት አይደለም። ሰዎች ሁሉ ያነቡናል። እንዴት ነው የሚያነቡን? ከዚህ በፊት ነግሬያችኋለሁ፣ ላልሰማችሁት እናገራለሁ። ያ የሕይወቴ መለወጫ ዋና ቁም ነገር የሆነኝ አንድ ትንሽ ነገር ነች። ጊዜው 50 ዓመት አልፎታል። እኔና ባለቤቴ መኪና ውስጥ ሆነን ቡና አዘን ውጪ፣ አሁንም ይደረጋል። ቡና አጠገብ ፊት ለፊት መኪናቸውን አቁሞ ቡና ያመጡ ነበር ያኔ። እና መጥቶ ቡና እየጠጣን አንድ ጮሎ ትንሽ ልጅ ወጥቶ እየመጣ የሚሸጠውን ነገር ግዙ እያለ በእኔ በኩል መጣ። አልፈልግም አልኩት። በእሷ በኩል መጣ፣ አልፈልግም አለችው። አሁንም ዞሮ መጣ፣ አልፈልግም ብለው አልገባው። ሂድ ብዬ ጮኩበት። ኡኡቴ ሰባኪውም ይቆጣል እንዴ አለ። እንግዲህ እኔ እዚህ ላይ ስለፈልፍ አይቶኛል። ማንም የሚያውቀኝ አልመሰለኝም። ከዚህ የበለጠ ክፉ ነገር ባረግ እንዴት ይሆናል ያልኩት፣ በጣም ጮክ ብዬ ሂድ ብዬ አልኩት። ኡኡቴ አለኝ። ምን አልኩ? የኔ ሕይወት ከዚህ በኋላ የተደበቀ አይሆንም። ሰዎች ያዩኛል፣ ይመለከቱኛል። ለስንቱ እንቅፋት ሆናለሁ። ለስንቱ ስንቱን ወደ ኋላ አረጋለሁ፣ ስንቱን አሳስታለሁ። ሕይወቴን በጥሩ መንገድ ከመራው ብዙ ሰዎች ከኔ ሕይወት ይማራሉ። ከማንኛውም ሰው ሕይወት እንደዛ። ስለዚህ እኔ ወገኖች ይህንን በጣም አጥብቄ መናገር እፈልጋለሁ። እኔና እናንተ አንደበቅም። በጣም የአደባባይ ነው። ሰዎች ያዩናል። ከኛ አረማመዳችን፣ አነጋገራችን፣ ሌላው ቀርቶ እንጀራ ቆርሰን አበላላችንን ሁሉ እንኳን ያያሉ። እነዚያን ሰዎች እያሰብን ነው ለእነሱ እንቅፋት ምን ነው? በትዕቢታችን የሚያውቁን ነው። እንደዚህ ትህትና ስብከት እየሰበክን ስንወጣ ደግሞ ውጭ ሌላ ሰው ሆነን ሲያዩን ክርስትና የግብዞች መሰብሰቢያ ነው እንዳይሉን። ስለዚህ ለእኔና ለእናንተ ሕይወት ብቻ አይደለም፣ ራሳችንን ዝቅ አድርገን ኢየሱስን መምሰል ሆነን መምስለን መሄድ ማለት ለራሳችን ብቻ ሳይሆን ለብዙዎች በረከት ነው፣ ወይም እንቅፋቶች ነው የምንሆነው። ስለዚህ ጠዋት ተነስተን ከቤታችን ወጥተን ስንሄድ ሰዎች የሚያዩን አሉ፣ ሞልተዋል። በአሁኑ ዘመን ሁለት አይነት መልክ ወይም አቋም ያላቸው፣ መልካም ምስክርነት የሌላቸው፣ ቤተ ክርስቲያንን የሚያስወቅሱ፣ ምስክርነታችንን የሚያበላሹ አገልጋዮች የበዙበት ዘመን ነው። የትኛውን አገልጋይ ነው አሁን እንዲያው በጣም ልቤን ነክቶት አፌን ከፍቼ ላዳምጠው የምፈልገው? የትኛው? ያ ይገባናል። እንመርጣለን። ሰው ምሳሌ እንዲሆነን ይፈልገናል። እኛ ሌሎች ቅር እንደሚያሰኙም እኛም ሕይወታችን ያማረ፣ ትህትና የጎደለው፣ ራስን ዝቅ ማድረግ የሌለበት ሕይወት ከሆነ ብዙ ሰዎች እናሰናክላለን። አሁን እንዳውም ለይተውታል። ጴንጤ ጴንጤ፣ የድሮ ጴንጤና የአሁኑ ጴንጤ ይባላል። ጴንጤ ማለት እውነተኛው የድሮ ጴንጤ ነው የሚባለው። ይህንን መቀየር አለብን ወገኖች። አዎ፣ መለስ ዜናዊ ያለ የሚባለው እኔ ሃይማኖተኛ አይደለሁም፣ ግን ሃይማኖተኛ ብሆን ጴንጤ እሆን ነበረ፣ ግን የአሁኑ ጴንጤ አይደለም የድሮ ጴንጤ አለ። እውነቱን ነው። ኮሌጅ ሆኖ roommate ኡ አብረው ያያል፣ ያሳየዋል። አብረው ዩኒቨርሲቲ ውስጥ ህይወቱ ይታያል። ዛሬ ምን የሚታይ ነገር አለን? ከዓለማዊው ከመንፈሳዊው ይልቅ ዓለማዊው የበለጠ ትህትና ያለው ሰው ሆኖ እናየዋለን። የኔ ወገኖች፣ ይህንን ሰው ራሳችንን መስመር አስምረን እኔ ጋር አትድረስብኝ የምንል አይነት ሰዎች እንዳንሆን፣ ሰዎች መሰላል ሰቅለው ቆመው እኛ ጋር የሚደርሱብን መሆን የለብንም። ለሁሉም ሰዎች accessible መሆን አለብን። ራሳችንን ዝቅ አድርገን ልናገለግላቸው፣ ልንመክራቸው፣ ልንረዳቸው የምንፈልጋቸውን ሰዎች ሁሉ መድረስ አለብን። ይሄ ነው የኢየሱስ ክርስቶስን ልብ የሚያነቃንቀው። እኛ በአማረ ቤተ ክርስቲያን ተቀምጠን ጥሩ መቀመጫ ላይ ሆነን መዝሙር መዘመር አይደለም። ያ ሁሉ አረፋ ነው፣ አረፋ ነው። ዛሬ በአረፋ የምንጫወት እንመስላለን። ሰፊው ዓለም ከቤተ ክርስቲያን ምዕመናን፣ መንፈሳዊ መሪዎች ብዙ ነገር ይጠብቃል። ይሁን እንጂ ቤተ ክርስቲያን እንደሚጠበቅባት ሆና አትገኝም። በዚህ ምክንያት ምስክርነቷ ተበላሽቷል። ወደዳችሁም ጠላችሁም ይህንን ይሆናል። ትልቁ ፍላጎቴና ዋናው ዓላማዬ ወገኖቼ ትላልቅ አገልጋዮች እንድትሆኑ እውቀት እንዲበዛላችሁ ሳይሆን መንፈሳዊ ውበታችሁ በሰው ሁሉ ፊት እንዲያበራ፣ ያወቃችሁ ሁሉ ስለ እናንተ መልካም ምስክርነት እንዲሰጥ፣ ይሄ ነው ምኞቴ። ይሄ ነው እረፍት የሚነሳኝ። ይሄ ነው ወደ እናንተ ጋር እየበረርኩ እንድመጣ የሚያደርገኝ። ይሄ ነው ምንድን ነው የማስተምራቸው ተጨንቄና ጸልዬ አልቅሼ አዘጋጅቼ የምመጣው ይሄ ነው። ትልቁ ፍላጎቴና ዋና ዓላማዬ ትላልቅ አገልጋዮች እንድትሆኑ አይደለም። ዛሬ ትላልቅ አገልጋዮች ተብለው በየቦታው እየዞሩ የሚሰብኩ አሉ። ያ የትልቅነት ምልክት ይመስላል። ያ የተበላሸ ስርዓት ነው። ቤተ ክርስቲያን በዚህ በተባራሪ ሰባኪ አትገለገልም። እውነቱን ልንገራችሁ፣ የትም ዓለም የለም፣ አሜሪካም የለም። ዛሬ ጥቂቶቹ ብቻ እየዞሩ የሚያናፍሱ አሉ፣ ከገንዘብ ጋር የተያያዘ። ይህን አይነት አይደለም። በአጥቢያ ቤተ ክርስቲያን አምናለሁ። ቤተ ክርስቲያን ትልቅ power ኃይል ያላት ነች፣ ግን በተባራሪ ሰዎች የምትገለገል አይደለችም። መጋቢ ኖሮት መጋቢው ቁጭ ብሎ ባለበት የሚያገለግልበት መሆን አለበት። ጌታ ሆይ ይህንን ሕዝብ እንዲህ ምን ላስተምረው ብሎ የሚል፣ ይህ ከውጭ የሚመጣው ሰው ያለውን አምስት ስብከት ያችን እየደጋገመ እየዞረ በየቦታው ይሰብከዋል። ያ የሰዎችን ልብ አይነካም። እዚህ የሚያስፈልገው ችግር እዛ ያለው አይደለም። ጌታ ሆይ እባክህ ምን ታስተምረኛለህ፣ ለሕዝቤ ምን እሰጣለሁ የሚል ጭንቅ እንዲለው ያስፈልጋል። ይሄ system ጥሩ system አይደለም።
ይህን ከ20 ዓመት በፊት ተናግሬያለሁ። በተባራሪ ስብከት በድግስ ቤት ወጥ ልጆቻችንን አናሳድግም። ቤታችን ቀቅለን አብስለን ነው ሰዎች የሚያድጉ። ለማደግ የሚፈልግ ኮንፈረንስ አለ። አሁን ፌስቡኩን ሁሉ ያጣበበው ይሄ ነው። ኮንፈረንስ፣ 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 ኮንፈረንስ ይላል። 50 ዓመት በዚህ ቤተ ክርስቲያን አለው። አሜሪካን ሀገር mega church ሆነዋል። አንድ ቀን ኮንፈረንስ የሚባል የለንም። እዚያው ቀቅለው ነው የሚያበሉን። አዎ፣ የተባራሪ አይደለም፣ በመቀላወጥ አይደለም። ይህን system ከየት ነው የመጣው? ይለወጣሉ አይመስለኝም። እውነተኛ ጥሩ አስተማሪዎች ቁጭ ብለው አንድ ቦታ አይሰብኩም። እኔ ይሄን ከመጀመሪያ በፊት አነጋግሬያችኋለሁ፣ ጠርቻችኋለሁ። ቤተ ክርስቲያኑ ክፈቱና ወይም ደግሞ ትከሉና አንድ ቦታ ቁጭ ብላችሁ ምሳሌ ሁኑ። ሌሎች ሰዎች የእኛ ሰው ኮፒ ማድረግ ይችላል። ጥሩውን ነገር ኮፒ እንዲያደርግ። ዛሬ ኮፒ የሚያደርጉት የገማውን ነው፣ ብላሹን ነው፣ የናይጄሪያውን ነው፣ የጥቁር አሜሪካኖችን ነው። ይህ ሁሉ እንደው ዝም ብሎ ሰውን ደጋግሞ ትላንት እንደነገርኳችሁ ኢየሱስ ጌታ ነው በል መጯጫ። አንድ የነገርከኝ ይበቃኛል። ሁሉ ጊዜ ጌታ ነው፣ ጌታ ነው። ይሄ ምን ያደርግ? ይሄ ስብከት አይደለም። ይህንን ይመስላል ቤተ ክርስቲያናችን። የተዋረደ መንፈስ፣ የተሰበረ ልብ ኖሮት አገልጋይ የሚሆን የለም። አንድ ቦታ ተቀምጦ አለ የሚባለውን ፋሽን፣ እኔ ማየው ፌስቡክ ላይ ነው። አለ የሚባለውን ፋሽን butterfly አርጎ መድረክ ላይ ሲድረገረግ ነው የሚታዩት። ቤተ ክርስቲያን ይሄ አይደለም፣ ይሄ አይደለም። ወገኖቼ፣ እናንተ ብዙ ናችሁ። የእናንተ ሕይወት ብዙ ሰው ሊለውጥ ይችላል። እግዚአብሔር እኔና እናንተን የሚለካን እንደ ሰው በውጫዊ አቋማችን ሳይሆን ባለን ውስጣዊ በሆነ ገጸ ባህሪያችን ነው የሚለካን። ገጸ ባህሪ የሰራነውን ሳይሆን የሆነውን የሚያሳይ ነው ብያችኋለሁ። ይህም የውጭውን ሳይሆን የውስጡን ነው። መልካም ገጸ ባህሪ በሰው ሕይወት ውስጥ የሚፈጠረው ሰው በሚያገኘው ስኬት ሳይሆን፣ ጥሩ ውጤት ሳይሆን፣ ወይም ሰዎች በሚሰጡት አስተያየት ላይ ሳይሆን በራሳችን እውነተኛ ማንነት ነው። ኢየሱስ እኔና እናንተን የሚለካን ሰዎች ውጫችንን አይተው በሚሰጡን አስተያየት ሳይሆን፣ ዝና ሳይሆን ከውስጣችን ሆነን በተገኘነው ነው። የኔ ወገኖች፣ በሕይወታችሁ ውስጥ የእግዚአብሔርን ልብ ልታነቃንቁት የምትችሉት ባላችሁ የተሰበረ መንፈስ፣ የተዋረደ መንፈስ። ተረገርገን ወዲያ ወዲህ ብለን ወያ ወዬ ብለን አስጩኸናቸው ከምናገኘው ፍሬ ይልቅ በትህትናችን በሆነው ነገር፣ የተገለበጠ ትህትና አይደለም። ቅድም እንዳልኳችሁ በእውነተኛ ትህትና ራሳችንን ዝቅ ስናደርግ፣ 1000 ሰው ባንነካ አንድ ሰው ብንነካ ጌታ ደስ ይሰኛል። ይህንን ዓላማ ይዤ ነው ለእናንተ በልቤ ያለውን ለማካፈል የምወስነው። ዝና በውጤት መቃናት በከፍተኛ ክንውን ላይ የተመሰረተ እንጂ ብዙ ጊዜ ሆነን በተገኘነው እኛነታችን አይደለም። ዝና ሰው እያየን በሚያደርገው ነገር የሚገኝ ውጤት ነው፣ ሰው ሲያየን። Character ግን ሰው ሳያየን ሆነን የተገኘነውን። ምንም ያህል ዋጋ ቢያስከፍልም መልካም ገጸ ባህሪ ለመንፈሳዊ አገልጋይ ትልቁ ትልቁ ሀብቱ ነው። ምንም ነገር አይኖራችሁ፣ ግሩም የሆነ ተናጋሪዎች አትሆኑ፣ ምንም ምንም አይኖራችሁ፣ ባላችሁ የተዋረደ መንፈስና የተሰበረ ሰው ቁጭ ብሎ የሚመለከታችሁ ሰው ትልቅ በረከትን ያገኛል። ልጆች ይጫወታሉ፣ በአንድ ስፍራ ኳስ ይጫወታሉ። ሲጫወቱ ሁልጊዜ በዚያ የሚያልፍ ሰው አለ። ያ ሰው ይኸው የደም ግባት ያለው ቆንጆ ሰው፣ ጥሩ ሰው አይደለም። Deformed የሆነ ሰውነት፣ ፊቱ ልዩ የሆነ ነው። ልጆች ሁሉ ይስቁበታል። ከዚያ መካከል ከልጆቹ መካከል አንደኛው ግን ፈገግ ብሎ ነው የሚያነጋግረው። ያ ለዛ ሰው ትልቅ ትምህርት ሆነው በጣም ልጁን ወደደው። ያ ሰው ብዙ ገንዘብ ሀብት ነበረው፣ ግን ወራሽ አልነበረውም፣ ልጅ የለውም። ከመሞቱ በፊት ጽፎ ኑዛዜ ሲሆን ሁልጊዜ ፈገግታ ለሚያሳየኝ ለዚያ ለልጅ ሀብቴ ሁሉ ይሰጥ ብሎ ኑዛዜ ተናዞለት ሞተ። ወይኔ ወገኖች፣ ሰዎች ያዩናል፣ ይመለከቱናል። ይሄ ልጅ ይሄንን ብሎ አይደል፣ ከልቡ ውስጥ የሚፈነቅለው ነገር አለ። ለዚያ ሰው እያዘነ ነው። አንድ ብቻ እንኳን ብትነኩ አሁን እናያለን። መልካም ገጸ ባህሪ ያለው ሰው በሌሎች ላይ ያለውን መልካም ተጽዕኖ እና እንማራለን። ያ ልጅ ሀብታም ሆነ በአቋራጭ በአጭር ጊዜ ውስጥ። ያም የሆነውን ሆኖ በጥሩ ልብ ፈገግታ በማሳየት ነው። ኢየሱስ እኔና እናንተን የሚለካን ሰዎች ውጫችንን አይቶ በሚሰጡን ስምና ዝና ሳይሆን ከውስጣችን ሆነን በተገኘነው ነው፣ በሆን ነው። ምንም ያህል ዋጋ ቢያስከፍልም መልካም ገጸ ባህሪ ለመንፈሳዊ አገልጋይ ትልቁ ሀብቱ ነው። ምንም ነገር አይኖራችሁ፣ መልካም ገጸ ባህሪ ይኖራችሁ። አትስበኩ፣ መድረክ ላይ አትውጡ፣ አትዘምሩ፣ ምንም አታርጉ። እግዚአብሔር ባስቀመጣችሁ አንድ ሰው የምትነኩት የአንድ ሰው 1000 ሰው ሊያመጣ ይችላል። ዛሬ በ1000 ሰዎች መካከል ብንረጋረግ ወዲያ ወዲህ ብንል አንድ ሰው ልንለውጥ አንችልም። የማንንም ሰው ልብ ልንነካ አንችልም ይሆናል። ግን እግዚአብሔር ባስቀመጠን ቦታ በትህትና ዕለታዊ ኑሯችንን እንኳን እየኖርን በምናሳየውና በምንኖረው ሕይወት አንድ ሰው ሁለት ሰው ብንለውጥ እሰየው። ያ ሁለት ሰው 2 ሚሊዮን ሕዝብ ሊሆን ይችላል። ይህንን እንዳትሰሩ። እግዚአብሔር multiply የሚያደርገው የሚያባዛው በዚህ አይነት ነው። ይህም እንደ እኔ በ1000 ሰው ይህን ያህል ሰበኩ ይህን ያህል በሚለው አይደለም። ምንም በማይሰብከው ሰው እግዚአብሔር ታምር ይሰራል። አሜን። እውነት ነው። የእኔና የእናንተ ሕይወት የተከፈተ መጽሐፍ ነው። ሰዎች ያነቡናል ይመስለናል። ማንም የማያውቀን ግን ያውቀናል። ባያውቀንም ያየን ሰው ያነበናል። ሲያነበን መልካም ነገር ያነብና ያ ሰው ይለወጣል። ያ ሰው ምን እንደሚሆን አታውቁም። አዎ፣ እኔ አሁን ለምንድን ነው 100፣ 150 ሰው ለምንድን ነው ይሄ? ለምን ኮንፈረንስ ኮምቦሎጆ ለምን አትሰብክም? ይሄ ፋንድያ ነው ለኔ። ለምን በዚያ ውስጥ 150,000 ሕዝብ ተሰብስቦ አንድ ሰው ላይድን ይችላል? በነገራችን ላይ እንግዲህ ትልቅ ስብሰባ መጥፎ ነው ማለት አይደለም፣ ግን ነገሩን እንድታውቁት ነው። ትኩረታችን ሁላችንም ትልቅ ለመሆን፣ ትልቅ ነገር ለመስራት እንደዛ ይሄንን ነው ስጋዊ አምሮታችን፣ ፍላጎታችን። ግን ቁም ነገሩን ካየነው ይሄ ይበልጣል። ምንም ያህል ዋጋ ቢያስከፍልም መልካም ገጸ ባህሪ ለመንፈሳዊ አገልጋይ ትልቁ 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 ሀብቱ ነው። አዎ፣ ይህን እንዳትረሱ፣ አስምሩበት። ለእናንተ ገጸ ባህሪያችሁ፣ መልካም ገጸ ባህሪያችሁ ትልቁ ሀብታችሁ። እግዚአብሔር የሚለካን በዚያ ነው እንጂ እዚህ ወረድኩ፣ እዚህ ወጣሁ፣ እዚህ ሄድኩ፣ ከዚያ ጀርመን ሄድኩ፣ ከዚያ ይሄ አይደለም። ይሄ ሁሉ አረፋ ነው። መልካም ገጸ ባህሪ ያለው ሰው በሌሎች ላይ መልካም ተጽዕኖ ያደርጋል። ይሄ ነው እንግዲህ ወንጌል የሚስፋፋው አንዱ በሌላው ላይ በሚያሳድረው መልካም ተጽዕኖ ነው። በስብከት ብቻ አይደለም።
በስብከት ብቻ የሚሆን ተጽዕኖ ማሳደር ማለት ሌሎችን የመሳብ ኃይል፣ አስተሳሰባቸውን እንዲሁም ባህሪያቸውን በሂደት መለወጥ ማለት ነው። መልካም ገጸ ባህሪ። ማንኛውም ሰው መጠኑ ይለያይ እንጂ በክፉም በደጉም ሌላውን የመሳብ ችሎታ አለው። ስታቲስቲክሱን ልንገራችሁ። ዝምተኛ የሆኑ ሰዎች እንኳ በሕይወታቸው ዘመን ከ10,000 ሰው በላይ የመሳብ ችሎታ አላቸው ይባላል። በጣም ዝምተኛ የሆነ፣ ምንም involve የማያረግ ሰው ብቻ 10,000 ሰው በሕይወቱ ዘመን ሙሉ ትልቅ ተጽዕኖ ያደርጋል። እኔና እናንተ እንደው ካልሰበክን ብለን የምንጨነቅበት ነገር አይደለም። እግዚአብሔር በሩን ካልከፈተ ምን ቸገረኝ? አዎ፣ ከከፈተ ጥሩ፣ ካልከፈተ አትጨነቁ። ስል ግን ሆናችሁ በተገኛችሁበት ነገር፣ ባላችሁን ነገር ብዙ ሰዎች እየሳባችሁ ነው። እናንተም አታውቁት፣ ሳታውቁ ስንቶቹን ትስባላችሁ። ይህ መልካም ተጽዕኖ ነው። ማንኛውም ሰው መጠኑ ይለያይ እንጂ በክፉም፣ ክፉም ከሆናችሁ በክፉ፣ በደግም ሌላውን የመሳብ ችሎታ አለው። እናት በልጆቿ ላይ፣ ልጆች በጓደኞቻቸው፣ አስተማሪዎች በተማሪዎች ላይ በጎ ወይም ክፉ ተጽዕኖ ማሳደር ይችላሉ። የእኔ ወገኖች፣ እኔና እናንተ የወንጌል አገልጋዮች ከፍተኛ ተጽዕኖ አለን በሰዎች ላይ። ሰዎች ያዩናል፣ ያነቡናል፣ ይመለከቱናል፣ ከኛ ትምህርት ያገኛሉ። ብዙ ሰዎች እንነካለን። ግን አኗኗራችን፣ የቤታችን አያያዝ፣ አለባበሳችን፣ የገንዘብ አወጣጣችን፣ ሁሉ ነገር ይነበባል። እነዚያን ሰዎች ይስባል ወይንም ደግሞ መልካም ክፉ ተጽዕኖ ሊያደርግ ይችላል። በሕይወታችን መልካም ተጽዕኖ ያሳደረብን፣ የሕይወታችን አቅጣጫ እንዲለወጥ ምክንያት የሆኑን ሰዎች አሉ። እኛም ልክ ሌሎችን ተጽዕኖ እንዳረጉብን እኛም ክፉ የሆነ ተጽዕኖ በሌሎች ሕይወት ላይ አሳድረናል፣ ወይም ጥሩ የሆነ ነገርም አሳድረናል። መሪ በሚመራቸው ሰዎች ላይ ተጽዕኖ የተለያየ መንገዶች አሉት ተጽዕኖ የሚያደርግበት። አንደኛ በማሳመን ተጽዕኖ ማሳደር የሚቻልበት አንደኛው መንገድ ነው። አሁን እኔ እሰብክላችኋለሁ፣ አስተምራችኋለሁ። በእናንተ ሕይወት ውስጥ አንድ ነገር ለመለወጥ ነው የምፈልገው። በዚህ ትምህርታችን ውስጥ፣ በዚህ 5 ቀን ውስጥ ዝቅ ብሎ ማገልገል፣ ተዋርዶ ማገልገል፣ አሽከር ሆኖ ገረድ ሆኖ ማገልገል ነው አገልግሎት እንጂ መድረክ ላይ መሽከርከር አይደለም እላለሁ። ስለዚህ በእናንተ ሕይወት ላይ ተጽዕኖ ለማሳደር ነው የምታገለው ማለት ነው። ለምንድን ነው ዓላማዬ? ለራሳችሁ ብቻ ሳይሆን እናንተ ደግሞ እዚህ 150 ሰዎች መጥተው እንደሆነ እነዚህ 150 ሰዎችም ዝምተኞች፣ ወንጌልም ለማይሰብኩ፣ ቤታቸው ከቤተ ክርስቲያን ቤታቸው የሚሄዱ፣ የጸሎት ብቻ አርበኞች የሆኑ፣ ምንም ነገር involve የማያደርጉ ሰዎች የብዙ ሰዎች ተጽዕኖ። አንድ ቀን ቤተ ክርስቲያን ፓስተሩ ሞቅ አለውና ስንቱን ነው እኔ የነካሁት ብሎ ተናገረ። ደስ አለውና ሀሳቡ ሲመጣለት ስብከቱን አቋረጠና ሁላችሁም ከዚህ ቤተ ክርስቲያን ውስጥ ተጽዕኖ ያሳደረባችሁ ሰው ጋር በስተኋላ ቆሙ አለ። እሱ እንግዲህ ያሰበው ፓስተር ስለሆነ ሁሉም በሱ ዙሪያ እዛ ድረስ የሚሰለፉ መስሎታል። እና እድሉ ሲሰጣቸው ሰዎች እየሄዱ ከኋላ ከዛ እየቆሙ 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 ሲሄዱ መጨረሻ ላይ ለመመልከት እሱ ጋር ዞር ብሎ ቢያይ ሁለት ሶስት ሰዎች ቆመዋል። የቤተ ክርስቲያኑ መጋቢ፣ አንዲት አሮጊት ሴት፣ አንድ ቀንም መድረኩን የማታውቅ፣ ሰብካ የማታውቅ ሴት ከቤተ ክርስቲያኑ ሕዝብ 90%ቱ ከእሷ በስተኋላ ቆመዋል። በጣም ያቺ ሴት በጣም ብዙዎችን የነካች ነች። አንዷ ያልቀረች ያልመጣች እንደሆነ ደውላ "ዛሬ ቤተ ክርስቲያን አላየሁሽም፣ ደህና ነሽ?" ትላለች። ለሰዎች ትጸልያለች። በጣም በጣም የብዙዎችን 90%ቱን influence አድርጋለች። የኔ ወገኖች፣ እንዲህ አይነት ፈተና ቢያጋጥመን በእኛ ዙሪያ የሚቆም ሰው አናገኝም ይሆናል። ከኛ በስተኋላ ለፍተን ደክመን ተሯሩጠን እዚያ ገብተን እዚያ ወጥተን ዘራፍ ብለን የሚቀድመን መሰለን ጠልፈን ምን ብለን እንደው ከከይ ዘራፍ ብለን ግን የማንንም ሰው ሕይወት ላንነካ እንችላለን። የማንንም ሰው ሕይወት እንዴት አይነት ኪሳራ ነው! ሌላውን ሁሉ ይቅርብን፣ ግን ዘላለማዊ ሕይወታችን ላይ ጌታ ያከብረናል ብለን ስንል ሰዎች በምድር በሚሰጡን ክብር ብቻ ተታለን እሱን ብቻ እየለበስን ምን ወዲያ ወዲህ የምንባል ዘራፍ የምንል ከሆነ እናሳዝናለን። የኔ ወገኖች፣ እያንዳንዳችን እዚህ ያለነው ሰዎች አንዳንድ ሰዎችን በሕይወታቸው ተጽዕኖ ልናረግ እንችላለን። ባንሰብክለት፣ ባናስተምረው። እኔ ባለሁበት ከተማ አንድ ሰው ሚስቱን ለመጠየቅ እና ከኢትዮጵያ ወደ አሜሪካ መጣ። እኛ አካባቢ መጣ። ይሄ ሰው በጣም ጠጪ፣ አሳቂኝ፣ ቀልደኛ፣ ዱርዬ፣ በጣም ይሄ ነው፣ በዚህ ነው የምንገልጸው። በጣም ሁሉ ነገሩ ይሄ ሰው ሰው ይሆናል ብላችሁ የምትጠብቁት አይሆንም። እኛ ተቀበልነው፣ አብረነው በላን፣ አብረነው ጠጣን፣ አብሮ ሳቁንም ተጫወትን፣ ሲጫወት ሲያስቅ ሁሉንም ሰማነው። ይህ ሰው ለወንጌል ክፍት የሆነ ልብ ያለው አይደል አይመስልም። በፍጹም በፍጹም። ዘመን አለፈ። ከጥቂት ዓመት በኋላ አንድ ቦታ ለመስበክ ሲሄድ ያንን ሰው አገኘሁት። ያ ሰው ዲያቆን ሆኖ ሲያገለግል አየሁ። ይሄ እኮ አዲስ አበባ የራሱ ሕንፃ ያለው ትልቅ ሰው ግን ጠጪ ዱርዬ ነው። በጣም ደነቀኝና እሱ ሲናገር ምን አለ? እኔን የለወጠኝ አለ። እንደው አንዳንድ ቦታ አንዳንድ ሰዎች ወንጌልን ጉሮሮዬ ውስጥ ሊከቱ ይፈልጋሉ አለ። አይሰራም። ስሜን ጠቅሶ እኔ አስተማሪ ነኝና መለሰ እግዜር ይስጠውና ወንጌል አፌ ውስጥ ለመክተት አልሞከረም። ግን ፍቅር ሰጠኝ፣ አሳየኝ፣ መኖሮችን አየ። ያ ነው የለወጠኝ። ያ ነው የለወጠኝ። ጌታን አውቆ አገልግሎ ወደ ጌታ ሄደ። ይህ ዘመኑን ሙሉ ዱርዬ፣ ጠጪ፣ መዓት ውስኪ የጠጣ ሰው። የኔ ወገኖች፣ ሳናውቅ እንኳን የብዙ ሰዎች ሕይወት እንነካለን። እኔና እናንተ ደጋግሜ እንዳልኩት የተከፈትን መጽሐፎች ነን። ሰዎች ያነቡናል። Blurred ይሆናል። አንዳንዶቻችን ይሄ ክርስቲያን ነው ክርስቲያን አይደለም ብለው እንዳይ እናደናግራለን። አንዳንዶቻችን ክርስቲያን መስላለን፣ ግን ክርስቲያን act አናረግም። ስለዚህ ምንድን ነው የምለው፣ መልካም ገጸ ባህሪ የሆነውን ስንሆን ያ ህይወታችን ያ የሚታየው አንድ ቀን ገልጠን ኢየሱስ እንዲህ ይላል ብለን መጽሐፍ ቅዱስ ሳንከፍት በዚህ ብቻ ብዙዎች እንዲለወጡ ማድረግ እንችላለን። ብዙዎች ይለወጣሉ።
ትልቅ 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 ቁም ነገር ነው። እንግዲህ ቆም ብሎ ሰው የራሱን ሚዛን መመዘን አለበት። አለበለዚያ ኪሳራ ነው። ኪሳራ ነጋዴ እንደው ያገኘውን ገንዘብ በስርዓቱ ይዞ ትርፉና ጉዳቱን ጥቅሙን ካልመዘነና ካላየ ዝም ብሎ ከኖረ መጨረሻ መዝገቡን ሲዘጋ ብዙ ኪሳራ ደርሶበት ይታያል። እኔና እናንተ አገልጋዮች ነን ብለን፣ መሪዎች ነን ብለን እዚህም ስንወርድ፣ ስንጋጭ፣ ስንል፣ ስንከራከር፣ ብዙ ነገር አድርገን መጨረሻ ጌታ ፊት ስንቀርብ እንደው ዋጋ የሌለን፣ የሚጨበጥ ነገር ያልሰራን በሕይወታችን ሆነን። ግን ሳንጨነቅ እውነተኛ ገጸ ባህሪ ክርስቶስ በሕይወታችን ውስጥ የሚቀይረው የሚለውጠው ነገር ሲኖር ያኔ እኔና እናንተ የብዙ ሰዎችን ሕይወት እንነካለን። የኢየሱስ ደቀ መዛሙርት ስብከት ጥሩ አድርገው ይሰብካሉ፣ አጋንንትን ያስወጣሉ። እንዳውም መጥተው አጋንንት ታዘዙልን ብለው ደስ ብሏቸው ምስክርነታቸውን ለኢየሱስ አሳልፈው ገልጸዋል። ግን ሕይወታቸው በትክክለኛ ሲመዘን የጎደላቸው ነገር አለ። ጥሩ ነገር አላቸው፣ ግን የጎደላቸው ነገር አለ። ያ ወንጌል ውስጥ ያለው፣ መጽሐፍ ቅዱስ ውስጥ የተጻፈው ነገር ለእኔና ለእናንተ ትምህርት እንዲሆነን ነው። ትምህርት እንዲሆነን ነው። በዚያ ትምህርት በሚሆነን ነገር ካልተማርን በስተቀር ኪሳራ ስለሚሆን ኢየሱስ ጭንቅ ብሎት ራሱን ዝቅ አድርጎ እግራቸውን አጠበ። በታጠቀበትም መቀነት አበሰ እግራቸው። ያን ቆሻሻ እግራቸውን አጠበ። የኔ ወገኖች፣ እኔና እናንተም በአገልግሎታችን ውስጥ የእግዚአብሔር ገጸ በረከት ገጸ ባህሪ በውስጣችን እንዲቀረጽ መንፈስ ቅዱስ በሚሰራው ስራ ገጸ ባህሪያችን እንዲለወጥ ያስፈልጋል። ይሄ በጣም በጣም እውነት ነው። እሺ።